በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የትላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. عبد الله ابن عمرو ابن العاص رضي الله عنه እጅግ ለአላህ ተናናሽ፣ ተመላሽ፣ ደከመኝ የማያውቅ ዓቢድና ምርጥ የጽናት ተምሳሌት ስለሆነ ሰው ነው ልንተርክ የተዘጋጀ ነው። አባቱ በጮሌነቱና በፈጸማቸው የተለያዩ ታሪካዊ ስህተቶቹ የመታወቁን ያክል በጀግና አዋጊነቱም ስመጥር ነበር። አዎን፣ ዐምር ኢብኑ አልዓስ ረዲየላሁ ዐንሁ አልፉስጣጥ በሚባለው ስፍራ የአሁኗ አልቃሂራ ወይም ካይሮን የቆረቆረና ግብፅን የከፈተ ድንቅ ጀነራል ነበር። ልጁ ዓብዱላህ ረዲየላሁ ዐንሁ ግን ከዚህ በተለየ ሁኔታ ፍጹም ቅን ባሪያ፣ በሶሓባ ትውልዶች ዘንድ ላቅ ያለ ስፍራ የሚሰጠው፣ ለአምልኮ ተግባራቱ ቀንና ሌሊት የማይበቃው ጻድቅ ነበር። ዓብዱላህ ረዲየላሁ ዐንሁ ኢስላምን ካባቱ ቀድሞ ነበር የተቀበለው። ቃል ኪዳን ከፈጸመበት ዕለት አንስቶም ልቡ እንደ ማለዳ ፀሐይ የደመቀ፣ ሁል ጊዜም የአላህ ስብሓንሁ ወተዓላ ብርሃን ተለይቶት የማያውቅ ባሪያ ነበር። ዓብዱላህ ረዲየላሁ ዐንሁ ቁርአንን ማንበብና በልቡ መያዝ ብቻ ሳይሆን ሙሉ ለሙሉ ማለት በሚቻል ሁኔታ በሕይወቱ ተግብሮት ኖሯል። በውስጡ የያዛቸውን ድንቅ ጥበባት ወደ ራሱ ስብዕና በማምጣት ሰርክ በሚያምር መስክ ላይ እንደሚራመድ ሰው ሕይወቱን በፍስሐ አለምልሟል። ቁርአንን ሲያነብ አላህን እጅግ ከመፍራቱ የተነሳ አይኖቹ ሁሌም እንባ እንዳቆሩ ይታዩ ነበር። ዓብዱላህ ረዲየላሁ ዐንሁ ወደር በማይገኝለት የአምልኮ ሕይወት የተጠመደና አምሳያ ያልተገኘለት ጻድቅ ሰው መሆኑ ተመስክሮለታል። ከዚያ ማለቂያ ከሌለው የአምልኮ ምናኔው የሚያንገራግጨው ሁሌም አንድ ጉዳይ ብቻ ነበር። እርሱም በከሃዲያን ላይ የሚደረግ ጂሃድ ነው። ውጊያ አለ ከተባለ ያለምንም ማቅማማት ከፊተኛው ረድፍ ላይ ተሰልፎ ይታያል። ያንንም የሚያደርገው በአላህ ስብሓንሁ ወተዓላ መንገድ ላይ ሰማዕት ሆኖ ለመሞት ከነበረው ጠንካራ ናፍቆት የተነሳ ነበር። ጦርነቱ እንደተጠናቀቀ ግን ወዲያው ወደ ተለመደው የአምልኮ ተመስጦ ይመለሳል። ከቤቱ አቅራቢያ በሚገኙ መስጊዶች በአንዱ በመግባት ቀኑን በጾም ሌሊቱን ደግሞ በመቆም ያነገዋል። ምላሱ ከቁርአን ሌላ ለየትኛውም ዓለማዊ ወግና እንቶ ፈንቶ አይፈታም ነበር። ምንም ያክል ሐላል ጉዳይ ቢሆን ትኩረቱን አይስበውም። አላህን መማፀን፣ እርሱን ማወደስ፣ ቁርአንን ማንበብና ለኃጢአቶቹ ምህረትን መለመን የዓብዱላህ የዘወትር ተግባራት ናቸው። ዓለማዊነትን ፍጹም በመካድ በነፍሱ ምናኔ ተውጦ እጅግ በአምልኮ መመሰጡን በአንድ ወቅት ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ሰምተው ጉዳዩን ገደብ እንዲያበጅለት እስከ መምከር ደርሰዋል። ዓብዱላህ ረዲየላሁ ዐንሁ ቀኑን በመጾም ሌሊቱን ደግሞ በመቆም ፋታ በማይሰጥ ሁኔታ ተጠምዶ እንደሚኖር የሰሙት ነቢዩ ዓለይሂ ሰላቱ ወሰላም ካስጠሩት በኋላ አንድም ቀን ሳትገድፍ እንደምትጾምና ሳትተኛ ሌሊቱን በሙሉ እንደምትሰግድ የሰማሁት እውነት ነውን? በወር ለ3 ቀናት ያክል ብትጾም ይበቃሃል አሉት። ዓብዱላህ ረዲየላሁ ዐንሁ ግን ከዚያም በላይ እችላለሁ አለ። እንደዚያ ከሆነ በሳምንት 2 ቀናት ሰኞና ሐሙስን ጹም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚያም በላይ እችላለሁ የአላህ መልእክተኛ አለ ዓብዱላህ ረዲየላሁ ዐንሁ። ከጾሞች ሁሉ ምርጥ የሆነው የነቢዩ ዳውድን ጾም አትጾምምን? እርሱ አንድ ቀን ይጾማል፣ በሌላኛው ቀን ደግሞ ይገድፋል አሉ የአላህ ነቢይ ዓለይሂ ሰላቱ ወሰላም። ዓብዱላህ ረዲየላሁ ዐንሁ ከዚህ በላይ ማጥበቅ እንደማይቻል ስለተገነዘበ በዚህ ሐሳብ ተስማማ። ቁርአንን በአንድ ሌሊት እንደምትጨርሰው የሰማሁት እውነት ነውን? ዕድሜህ እየገፋ ሲመጣ እንዲያ ለማድረግ እንዳትቸገር እሰጋለሁ። በየ10 ቀናቱ አንብበህ ጨርሰው ወይም በየ3 ቀናት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚያም ቀጥለው እንዲህ አሉ፣ እኔ እጾማለሁ፣ እገድፋለሁ፣ እሰግዳለሁ፣ እተኛለሁ፣ ሴቶችንም አገባለሁ። ከፈለጌ ያፈነገጠ ከኔ አይደለም። ዓብዱላህ ረዲየላሁ ዐንሁ በኋለኞቹ የእርጅና ዘመናቱ አቅሙ እየተዳከመ ሲመጣ ምነው የነቢዩን ዓለይሂ ሰላቱ ወሰላም የማቃለያ ምክር ተቀብዬ ቢሆን እያለ ይጸጸት እንደነበር ተወስተዋል። ሌላው በዓብዱላህ ረዲየላሁ ዐንሁ ሕይወት ዙሪያ በአስደማሚነት የሚነሳው ጥያቄ ከመዲና ተነስቶ ሲፊን እስኪደርስ እንደምን እግሮቹ ተሸከሙት የሚለው ነው። አዎን፣ ዓብዱላህ በኸሊፋው ዓሊይ ረዲየላሁ ዐንሁና በሙዓዊያ ረዲየላሁ ዐንሁ መካከል ውዝግብ ከተነሳ በኋላ በተደረገው የሲፍን ጦርነት ከሙዓዊያ ረዲየላሁ ዐንሁ ጎን በመሰለፍ ለመዋጋት ዘምቷል። ይሁን እንጂ ጉዳዩን ይበልጥ በመረመርነው ቁጥር ለእርሱ ያለን ክብር ቢጨምር እንጂ ከቶም አይኮስስም። ጉዳዩ እንዲህ ነው። አባቱ ዐምር ኢብኑ አልዓስ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም በሕይወት በነበሩባቸው ጊዜያት የልጁ ጉዳይ እያሳሰበው እንደመጣ በመግለጽ ስሞታ ያቀርባል። በአምልኮ ተግባራት እጅግ አጥባቂ መሆኑን ይነግራቸዋል። ስለሆነም ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ የዓብዱላህን ረዲየላሁ ዐንሁ እጅ በአባቱ እጅ ላይ በማኖር የነገርኩህን ፈጽም፣ አባትህንም ታዘዝ አሉት። ምንም እንኳን ዓብዱላህ ረዲየላሁ ዐንሁ አባቱን የሚታዘዝ ልጅ ቢሆንም ነቢዩ ዓለይሂ ሰላቱ ወሰላም በዚያ ሁኔታና አጋጣሚ የሰጡት ትዕዛዝ ልዩ ተጽዕኖ አሳድሮበታል። እናም ዓብዱላህ ረዲየላሁ ዐንሁ ይህችን የነገርኩህን ፈጽም አባትህንም ታዘዝ የምትል አጭር አረፍተ ነገር ሁል ጊዜም ያስታውሳታል። ይህ በእንዲህ እያለ ዓመታት ከነፉ። ሶርያን የሚያስተዳድረው ሙዓዊያ ረዲየላሁ ዐንሁ የዓልይን ረዲየላሁ ዐንሁ ኸሊፋነት ተቀብሎ ከእርሳቸው ጋር ቃል ኪዳን ለመፈጸም ሳይፈቅድ ቀረ። ዓልይ ረዲየላሁ ዐንሁ በበኩላቸው የሙዓዊያ ረዲየላሁ ዐንሁና ደጋፊዎቹ አቋም አመፃ መሆኑን በመግለጽ ሕጋዊ ዕውቅና እንዲሰጧቸውና ኡማውን ከመበታተን እንዲታደጉት ወተወቱ። በዚሁ መካከል የአልአጅመል ጦርነት ተካሄደ። ከዚያ በኋላ ደግሞ እነሆ የሲፍን ጦርነት ሊደረግ ግድ ሆነ። አባቱ ዐምር ኢብኑ አልዓስ ረዲየላሁ ዐንሁ ከሙዓዊያ ረዲየላሁ ዐንሁ ጎን መሰለፍ ብቻ ሳይሆን ዋነኛው አማካሪውና ቀኝ ክንዱ በመሆን ውዝግቡን አከረረው። አሁን ዐምር ረዲየላሁ ዐንሁ ልጁ ዓብዱላህ ረዲየላሁ ዐንሁ በአብዛኛው የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ዘንድ ያለውን ክብርና ተቀባይነት ስለሚያውቅ ከሙዓዊያህ ጎን እንዲሰለፍ በማድረግ ሊጠቀምበት ወሰነ። ከዚህም ሌላ ዐምር ረዲየላሁ ዐንሁ ዓብዱላህ ረዲየላሁ ዐንሁ ከእርሱ ጎን ሆኖ ቢዋጋ ድል እንደሚያደርጉ ተሰምቶታል። ሶርያን ሙስሊሞች ሲቆጣጠሩ በተለይም ደግሞ በየርሙክ ጦርነት ልጁ ያሳየውን ተጋድሎ ጠንቅቆ ያውቃል። ዐምር ረዲየላሁ ዐንሁ ወደ ሲፍን ለመዝመት ሲዘጋጅ ልጁን ዓብዱላህ ሆይ ከኛ ጋር ለውጊያ ስለምትመጣ ተዘጋጅ አለው። ዓብዱላህ ረዲየላሁ ዐንሁ በዚህ ጊዜ እንዴት እንደዚያ ይሆናል? ነቢዩ ዓለይሂ ሰላቱ ወሰላም ሰይፌን በሙስሊሞች አንገት ላይ እንዳላሳርፍ አደራ ብለውኛል አለ። ፈጣን ጭንቅላትና ሽወዳን የተካነው አባቱ ዘመቻው የዑስማንን ገዳዮች ለመበቀል እንጂ ፍጹም ሌላ ተልእኮ እንደሌለው በመግለጽ ዓብዱላህን ረዲየላሁ ዐንሁ ለማሳመን ሞከረ። ግና ልጁ አልተቀበለውም። በዚህ ጊዜ ብልጣብልጡ ዐምር ረዲየላሁ ዐንሁ የመጨረሻውን ካርድ መጠቀም ነበረበት። እናም እንዲህ አለው፣ አብዱላህ ሆይ፣ የአላህ ነቢይ ዓለይሂ ሰላቱ ወሰላም የአንተን እጅ ከኔ እጅ ጋር በማቆላለፍ ለመጨረሻ ጊዜ የተናገሩት አታስታውስምን? አባትህን ታዘዝ አላሉህምን? አሁን እኔ ከኛ ጋር እንድትዋጋ አዝዤሃለሁ። ስለሆነም ትእዛዜን መፈጸም ይኖርብሃል። ዓብዱላህ ረዲየላሁ ዐንሁ ታዛዥነቱን በማሳየት ለመዝመት ተስማማ። ይሁን እንጂ በእጁ ሰይፍ ላለመያዝና ሙስሊም የሆነን ሰው ላለመግደል ለራሱ ቃል ገባ። ግና ይህ እንዴት ሊሆን ይችላል? ለጊዜው የአባቱን ትእዛዝ ፈጽሟል። ጦርነቱ ሲጀመር አላህ የሻውን ይሰራል። ጦርነቱ እጅግ ዘግናኝ እንደነበር ታሪክ መዝግቦታል። ዓብዱላህ ረዲየላሁ ዐንሁ በጦርነቱ መጀመሪያ ላይ ተሳትፏል ወይስ አልተሳተፈም በሚል የታሪክ ምሁራን ተወዛግበዋል። ዓብዱላህ ረዲየላሁ ዐንሁ በጦርነቱ ጅማሮ ላይ ተሳትፏል የሚለውን ሐሳብ ብናራምድ እንኳን አጠቃላይ ጦርነቱንና በተለይም ደግሞ የሙዓዊያን ረዲየላሁ ዐንሁ ፓርቲ በመቃወም ግልጽ አቋም እንዲይዝ የሚያደርገው ጉዳይ ወዲያው ተከስቷል። አዎን፣ በሁሉም ሶሓቦች ረዲየላሁ ዐንሁም የተከበረ የሆነው ዐማር ኢብኑ ያስር ረዲየላሁ ዐንሁ ከኸሊፋው ዓሊይ ረዲየላሁ ዐንሁ ጎን ተሰልፎ መታየቱ ነው። ረዘም ካሉ ዓመታት በፊት ዐማር ረዲየላሁ ዐንሁ አፈንጋጭ በሆነበት ቡድን እንደሚገደል ነቢዩ ዓለይሂ ሰላቱ ወሰላም ተንብየዋል። ይህ የሆነው ነቢዩ ዓለይሂ ሰላቱ ወሰላምና ባልደረቦቻቸው ወደ መዲና ከተሰደዱ በኋላ መስጊድ በመገንባት ሥራ በተጠመዱ ጊዜ ነበር። ሶሓቦች ረዲየላሁ ዐንሁም መስጊዱ የሚገነባበትን አንድ አንድ ድንጋይ እየተሸከሙ ሲያመጡ፣ ዐማር ረዲየላሁ ዐንሁ ግን ሁለት ድንጋዮችን በአንድ ጊዜ ተሸክሞ ይታይ ነበር። በዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እምባ ባቀረሩ አይኖቻቸው ካስተዋሉት በኋላ እንዲህ አሉ። የሱመያህ ልጅ ማሳዘኑ አማጺ ቡድን ትገድለዋለች። ይህን ሲናገሩ በርካታ ባልደረቦቻቸው ሰምተዋል፣ ትንቢቱንም ያስታውሱታል። ከነዚያ ባልደረቦቻቸው መካከል አንዱም ዓብዱላህ ኢብኑ ዐምር ረዲየላሁ ዐንሁ ነው። በዓሊይ ረዲየላሁ ዐንሁና በሙዓዊያ ረዲየላሁ ዐንሁ ቡድኖች መካከል የተደረገውና 90,000 ሙስሊሞች እንደረገፉበት የሚታወቀው ታላቁ የሲፈን ጦርነት ከመጀመሩ ጥቂት ጊዜያት በፊት ዐማር ረዲየላሁ ዐንሁ አንድ ኮረብታ ላይ በመውጣት እንዲህ አለ። ዛሬ ሙሐመድን ዓለይሂ ሰላቱ ወሰላምና ባልደረቦቻቸውን የምንገናኝበት ቀን ነው። ከሙዓዊያ ተዋጊዎች የተወሰኑ ቡድኖች ዐማርን ረዲየላሁ ዐንሁ ለመግደል በመወሰን መሳሪያዎቻቸውን እየነቀነቁ ወደ እርሱ አመሩ። ወጉትናም መሬት ላይ ወደቀ። የዐማር ረዲየላሁ ዐንሁ ዜና ረፍት በፍጥነት በተዋጊዎች ጆሮ ደረሰ። ዓብዱላህ ረዲየላሁ ዐንሁ በሚያስደንቅ የቀስቃሽነት ስሜት ተነሳስቶ እንዲህ አለ። የዐማር መገደል ዜና እውነት ነውን? የገደላችሁትስ እናንተ ናችሁን? እንደዚያ አደረጋችሁ ማለት እናንተ አፈንጋጭ ቡድኖች ናችሁ ማለት ይሆናል። ስህተት ላይ የወደቃችሁ ተዋጊዎች ናችሁ። ይህን ካለ በኋላ ወደ ሰራዊቱ መካከል በመዝለቅ ድምፁን ከፍ አድርጎ ዐማርን እስከ ገደላችሁ ድረስ ሐቁን የሳታችሁ ናችሁ እያለ የተዋጊዎቹን ሞራል ያንኮታኩት ገባ። ከ27 ዓመታት በፊት ነቢዩ ዓለይሂ ሰላቱ ወሰላም ዐማር በአፈንጋጭ ቡድን እንደሚገደል ተንብየዋል በማለትም ሙዓዊያንና ባልደረቦቹን አምርሮ ማውገዙን ቀጠለ። የዓብዱላህ ረዲየላሁ ዐንሁ ንግግር ፈጥኖ ወደ ሙዓዊያ ረዲየላሁ ዐንሁ ጆሮ በመድረሱ ሙዓዊያ ረዲየላሁ ዐንሁ ዐምር ረዲየላሁ ዐንሁና ልጁ ዓብዱላህ ረዲየላሁ ዐንሁ እርሱ ዘንድ እንዲመጡ በማድረግ ይህን እብድ ልጅህን አታስቆምልኝምን? አለ። በዚህ ጊዜ ዓብዱላህ እኔ እብድ አይደለሁም፣ ይሁን እንጂ ነቢዩ ዓለይሂ ሰላቱ ወሰላም ዐማርን አፈንጋጭ የሆነች ቡድን ትገድለዋለች ሲሉ ሰምቻለሁ አለ። ሙዓዊያ በዚህ ጊዜ ታዲያ ከኛ ቡድን ጋር ለምን ተቀላቀልክ? አለ። ዓብዱላህ እንዲህ አለ፣ ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም አባቴን እንድታዘዝ መክረውኛል። ስለሆነም ከእናንተ ጋር ዘመትኩ። ሆኖም ግን አልተዋጋሁም። ይህን እየተባባሉ እያለ አንድ ሰው ወደ ሙዓዊያ መጥቶ የዐማር ገዳይ ለመግባት ፈቃድ እየጠየቀ እንደሆነ ተናገረ። በዚህ ጊዜ ዓብዱላህ ኢብኑ ዐምር ረዲየላሁ ዐንሁ ይግባና የጀሃነም ሰው እንደሆነ አብስሩት አለ። ይህን የሰማው ሙዓዊያ እርጋታውና ልስላሴው ከዳውና አባቱን ዐምርን ረዲየላሁ ዐንሁ ልጅህ የሚናገረውን አትሰማምን አለው። ዓብዱላህ ረዲየላሁ ዐንሁ ግን ከአቋሙ ፍንክች ባለማለት የሚናገረው እውነት እንደሆነና የዐማር ገዳዮች ፍትህ የጎደላቸው አምባገነኖች መሆናቸውን በመግለጽ በአቋሙ ጸና። ከዚያም ወደ አባቱ ፊቱን አዙሮ የነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ ባይሆንብኝ ኖሮ ካንተ ጋር ወደዚህ ስፍራ አልመጣም ነበር አለ። ዐምር ረዲየላሁ ዐንሁና ሙዓዊያ ረዲየላሁ ዐንሁ ይህ የዓብዱላህ ረዲየላሁ ዐንሁ አቋም በሰራዊቱ ዘንድ ተቀባይነት ካገኘ የውጊያ ሞራሉ ተንኮታኩቶ እንዳይፈታ ሰጉ። ስለሆነም የሆነ ተንኮል እስኪያገኙ ድረስ በጥልቀት አሰላሰሉ። ከዚያም የሚከተለውን ሐሳብ በሰራዊቱ ዘንድ አሰራጩ። አዎን፣ ነቢዩ ዓለይሂ ሰላቱ ወሰላም በዚያ ዕለት ለዐማር ረዲየላሁ ዐንሁ ይህን ትንቢት ነግረውታል። ስለሆነም የእርሳቸው አባባል እውነት ነው። ዐማር ረዲየላሁ ዐንሁ ተገሏል። ግና ማን ነው የገደለው? እውነተኞቹ ገዳዮቹ ወደ አውደ ውጊያው እንዲሄድ ያዘዙት ሰዎች ናቸው። ይህን በመሰለው ውዥንብር የነገሰበት ከባቢ የትኛውም አይነት ሐሳብ ተቀባይነት የሚያገኘው በፍጥነት ነበር። ይህም ስለሆነ የሙዓዊያና ዐምር ሐሳብ ወዲያው ተቀባይነት አገኘ። ጦርነቱ እንደተፋፋመ ዓብዱላህ ረዲየላሁ ዐንሁ ወደ መዲና ተመልሶ በመስጊድ ውስጥ በመሆን ፈጣሪውን በተመስጦ ማምለኩን ቀጠለ። የዓብዱላህ ኢብኑ ዐምር ኢብኑ አልዓስ ረዲየላሁ ዐንሁ ሕይወት ፈጣሪውን በማምለክና በዒባዳ በመመሰጥ ላይ የተጌጠ ነው። ወደ ሲፈን ጦርነት የሄደበትን ሁኔታና ምክንያት ባስታወሰ ቁጥር ሁሌም እንባው ይፈሳል። ወደ ሲፈን የሄድኩት ለምን ነበር? ሙስሊሞችን ለመግደልስ ራሴን እንዴት አስጠመድኩ? በማለትም በእንባው መካከል ሳግ እየተናነቀው ይናገራል። አላህ ስብሓንሁ ወተዓላ መልካም ስራዎቻቸውን ይቀበላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.